ኢትዮጵያ አዲሲቷ የተስፋ አድማስ የሚል መሪ ሀሳብ ያለው የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት የተለያዩ የማህበረሰብ ክፍሎች የሚሳተፉበትና በሀገራዊ ጉዳዮች ላይ የሚመክሩበት የውይይት መድረክ አዘጋጅቷል። መድረኩ በሀገሪቱ ባለፈው ዓመት መጋቢት ወር አዲስ አመራር ወደ ስልጣን መምጣቱን ተከትሎም የተፈጠረው ሀገራዊ ለውጥ ምንነት፣ ያስገኛቸው ጥቅሞችና ተግዳሮቶች እንዲሁም ለወደፊት ሊሰሩ የሚገቡ ጉዳዮች ላይ ሰፊ ውይይት የሚደረግበት ነው። በውይይቱ የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ሀገሪቱ ሁሉን አቀፍ ለውጥ ላይ መሆኗን ተናግረዋል። ይሁን እንጂ ተግዳሮቶች እንዳሉ ያወሱት ፕሬዝዳንቷ ችግሮችን ለመቅረፍ ከስሜታዊነት ርቆ በእውቀት ላይ የተመሰረተ ስራ ሊሰራ ይገባል ብለዋል።
ጉዟችን በስሜት ሳይሆን በእውቀት፣ በግልበት ሳይሆን በስክነት እንዲመራ ማስቻል ነው። በመረጃ፣ በማስረጃ እንዲሁም ምክንያታዊነት ሊወስን የሚችል እውቀት መር ህብረተሰብ ማህበረሰብ ካልፈጠርን በቀር ለመሻሻልና ለመታረም ያለን እድል እጅግ ጠባብ ይሆናል። ስሜታዊነት፣ መንጋነትንና ጅምላ ፍረጃ የስልጣኔ በሮች ሁሉ ከመዝጋት ባለፈ የፈጠራና የፍልስፍና እናቶች ሆነው አያውቁም።
በተለይ ምሁራን ለሽግግሩ ስኬታማነት በማህበረሰቡ ዘንድ ተጨባጭ አስተዋጽኦ ማድረግ ይጠበቅባቸዋል ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴም።
ድንቁርና ጨለማ ነው ስንል እውቀት ብርሃን ነው ማለታችን ነው። ስለዚህ ምሁራን የእውቀት አብርሆት፣ በፈረንጆች enlightenment እንዲኖር የነጠረ፣ የዳበረ፣ የመጠቀ እውቀትን ወደ ማህበረሰቡ መርጨት ይጠበቅባቸዋል። አዋቂንና እውቀትን የሚያከብር፣ ለማንኛውም ውሳኔው እውቀትን መሰረት የሚያደርግ ማህበረሰብ ለስልጣኔ በእርግጥም የማዕዘን ድንጋይ ነው።
በኢትዮጵያ የሀሳብ ልዕልና ከሁሉም በላይ ሊሆን እንደሚገባ ፕሬዝዳንቷ ገልጸዋል። ምሁራን አማራጭ ሀሳቦችን ማፍለቅና ሉዓላዊ ሀሳብ የሚገዛው ማህበረሰብ የመፍጠር ኃላፊነት አለባቸውም ብለዋል።
ሊያሸንፍ የሚገባውም የተሻለ ሀሳብ፣ የተሻለ አማራጭ የሚያቀርብ ያለው ሰው ወይንም ቡድን መሆን አለበት። አንድ ሰው በዘውግ፣ በቋንቋ፣ በእምነት ወይንም በአካባቢው ተሰባስቦ ብቻ የሚያሸንፍ ከሆነ ሀገርና ትውልድ እየሞቱ ይሄዳሉ። ምሁራን ሉዓላዊ ሀሳብን ማፍለቅ፣ ሉዓላዊ ሀሳብ እንዴት እንደሚፈልቅ ማመላከትና ለሉዓላዊ ሀሳብ የሚያምን ማህበረሰብ መፍጠር የዜግነትና የምሁርነት ግዴታቸው ነው።
ከንትርክ ይልቅ ውይይት ያስፈልጋል ያሉት ፕሬዝዳንት ሳህለወርቅ ዘውዴ በሀገሪቱ ቅድሚያ ሊሰጠው የሚገባው በግልጸኝነት መመካከርና መፍትሄ ማመላከት መሆኑን ተናግረዋል።
ከነውጥ አደባባይ የሀሳብ መድረክን የሚመርጥ፣ ከሀሜት ግልጽነትን፣ ከሴራ ፊት ለፊት መጋፈጥን የሚመርጥ ማህበረሰብን ማዳበር ይኖርብናል።
ለ2 ቀን የሚቆየው ውይይት በሀገራዊ ዲሞክራሲያዊ ግንባታና ኢኮኖሚያዊ ሁናቴዎች ላይ ትኩረት አድርጎም የሚመክር ሲሆን የተለያዩ የዩኒቨርሲቲ ምሁራንን ጨምሮ የመንግስት የስራ ኃላፊዎችና የህብረተሰብ ክፍሎች ተሳታፊ ናቸው።